ጌታ የለም፣ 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 እንደ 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 ጌታ የለም። ስወጣ ስቀመጥ ሳወጣ አይረሳ ውለታው፣ አይረሳ ውለታው፣ አይረሳ ውለታው፣ አይረሳ። ስወጣ ስወርድ ስቀመጥ ስነሳ ውለታው አይረሳ፣ ውለታው አይረሳ፣ ውለታው አይረሳ፣ ውለታው አይረሳ፣ አይረሳ፣ አይረሳኝም፣ አይረሳ፣ አይረሳኝም፣ አይረሳ፣ አይረሳኝም። በምሕረቱ እንዳንተ የለም፣ በውበቱ እንዳንተ የለም፣ በምሕረቱ እንዳንተ የለም፣ በምክሩ እንዳንተ የለም፣ በፍቅሩ እንዳንተ የለም። ዞር ዞር ብዬ አይቼ ስወጣ ስወርድ ቆይቼ ስላጣው እንደሱ ያለ ጌታ አመልከዋለሁኝ ጧት ማታ። ስላጣው እንደሱ ያለ ጌታ አመልከዋለሁኝ ጧት ማታ። የለም፣ የለም፣ እንደ ጌታ የለም፣ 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 እንደ ጌታ የለም።
Dogettenna tawu dogettenna, dogettenna tawu dogettenna, dogettenna tawu dogettenna, maarotettan ne malay de'enna, kehatettan ne malay de'enna, asaa zoriyay ne malay de'enna, xillotettan ne malay de'enna, lo''otettan ne malay de'enna.
Baawa, baawa, Godaa malay baawa. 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 የለም።
ኢየሱስ ጌታ ነው። እንደምን አደራችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንደ ጌታ የለም፣ እንደ ጌታ የለም እያለ ወንድማችን የዘመረውን፣ ወንድማችን ኤርሚያስ የዘመረውን መዝሙር ነው በጠዋት እያመለክንበት የነበረው። ወንድማችን ኤርሚያስን እግዚአብሔር አምላክ ይባርከው። በጣም የሚደንቅ ዝማሬ ነው። እግዚአብሔር ዓይኖቻችንን ሲከፍት የምንረዳው ነገር ይህንን ነው። እንደ እግዚአብሔር ያለ ማንም የለም። እንደ ጌታ ያለ ማንም የለም። ይህንን መዝሙር መዘመር ያለብን ነገሮች ሲመቻቹልን፣ ነገሮች ሲስተካከሉልን ብቻ ሳይሆን ይህንን መዝሙር መዘመር ያለብን ነገሮችም ሳይመቻቹ፣ ነገሮችም ሳይስተካከሉ። እግዚአብሔር እኮ ይህንን ሙሴ ሲናገር በቃሉ ዘዳግም 33 ምዕራፍ 26 ላይ፣ ምዕራፍ 33 ቁጥር 26 ላይ ሄዳችሁ ስትመለከቱት እንደ እግዚአብሔር ያለ ማንም የለም ብሎ በሚናገርበት ሰዓት እግዚአብሔር already ተናግሮታል። የምድር ኑሮህን ታቆማለህ፣ ወደ ተስፋይቱ ምድር አትገባም፣ ነገር ግን ከሩቅ ታያታለህ ብሎ ባለው ጊዜ ነው ሙሴ ተመልሶ መጥቶ ይሹሩን ሆይ በደመናት ላይ ለረድኤት በሰማያት ላይ በደመናትም ላይ እንደምሄድ እንደ አምላክ እንደ እግዚአብሔር ያለ ማን ነው ብሎ ለእስራኤል ሕዝብ ሲናገራቸው እንመለከታለን። እና እንደ እግዚአብሔር ያለ ማንም የለም ብሎ መልእክትን ሲናገር በዛ ሰዓት ሕይወት ተነግሮለት ብዙ ብር ታገኛለህ ተብሎ ወይንም ደግሞ የሚጠብቋት እስራኤላውያን የሚያስቧት ያቺ የተስፋይቱ ምድር ላይ ትገባለህ ተብሎ አልነበረም። በቃ እስካሁን አገልግለሃል፣ እስካሁን ሰርተሃል፣ እስካሁን ሮጠሃል። አሁን ግን በቃ የተስፋይቱ ምድር ከሩቅ ታያለህ፣ አንተ ግን አትገባም ብሎ እግዚአብሔር በተናገረው ሰዓት ከዛ ይህንን ቃል ተቀብሎ ያው ደስ የማይል ዜና ነው በሰውኛ ስትመለከቱት፣ ወደ ከነዓን አትገባም የሚባለው ዜና ደስ የማይል ዜና ነው። ነገር ግን ተመልሶ መጥቶ ይሹሩን ሆይ አለ ኢየሱስ ጌታ፣ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማን ነው አለ። ሃሌሉያ። ዛሬ እንደዚህ የምንልበትን አቅም እግዚአብሔር ይስጠን። እንደ እግዚአብሔር ያለ ማንም የለም ብለን የምንናገረው ሆዳችን ሲሞላ አይደለም። እንደ እግዚአብሔር ያለ ማንም የለም ብለን የምንናገረው ጥሩ ልብስ ስንለብስ፣ ጥሩ ማረፊያን ስናዘጋጅ አይደለም። ስለዚህ በጣም ደስ የሚለኝ ክፍሉ ለተደሰተ ሰው፣ ነገር ለተሳካለት ሰው የተጻፈ ወይንም የሚጠቀስ ክፍል አይደለም። ነገር አልተሳካልኝም፣ በዚህ ነገር ውስጥ እያለፍኩኝ አዝኛለሁ፣ በተለያየ አይነት ምክንያት down ሆኛለሁ፣ መንፈሴ ትንሽ አዝኗል፣ መንፈሴ ትንሽ ተበሳጭቷል፣ ነገሮች አልተስተካከሉልኝም፣ ግራና ቀኝ ማትራለሁ፣ ግራና ቀኝ ሮጣለሁ፣ ነገር ግን ሊስተካከልልኝ አልቻለም ብለው የሚሉ ሰዎች የሚዘምሩትን ዝማሬ ነው በማለዳ የዘመርኩት። ኢየሱስ ጌታ ነው። ይሹሩን ሆይ በሰማያት ላይ ለረድኤት በታላቅነትም ላይ እንደሚራመድ። ሃሌሉያ! አረ ኢየሱስ ጌታ ነው። ሃሌሉያ! በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማን ነው? ማን ነው? በቃ ፈልጉ፣ ፈልጉ። በኃይሉ ችሎት የሚራመድ፣ ማንንም ሳያስፈቅድ ማድረግ የሚፈልገው ነገር የሚያደርግ እንደ እግዚአብሔር ያለ ማን ነው? ወገኖች ማን ነው? እስቲ ጥቀሱ፣ እከሌ ብላችሁ ስም ጥሩ። ሃሌሉያ! የፍጥረታት ባለቤት የ universe ጌታ እግዚአብሔር ብቻ ነው። ስለዚህ ወገኖቼ የለም የለም እንደ ጌታ የለም እያለን ስንናገር ሊሆንልን የምንፈልገውን ነገር አይደለም። በቃ ማንም ባይኖር እንደ ጌታ እሱ ብቻውን ቢሆን ብለን አስበን ልክ ታላላቆቻችንን አለቆቻችንን ልናመሰግናቸው ስንፈልግ፣ በቃ ልናደናንቃቸው ስንፈልግ እንደሱ ያለ እኮ የለም እንላለን። ግን እንደሱ ያለ እኮ በጣም ብዙ አለ፣ እንደውም ከዛ በላይ አለ። ግን እንደሱ ያለ የሌለ፣ ከሱ በላይ የሌለ፣ ብቻውን አምላክ የሆነ፣ በሰማያት ላይ ለረድኤት በታላቅነትም ላይ እንደሚራመድ፣ ሃሌሉያ፣ በታላቅነቱ የሚራመድ፣ በኃይሉ ችሎት ነገሮችን የሚያደርግ ልዑል አምላክ እግዚአብሔር ስሙ ይባረክ። ስለዚህ የአንድን ሰው ነፍስ በዚህ መልእክት ላነሳሳ ላነቃቃ እፈልጋለሁ። ወገኖቼ በምን አይነት ሁኔታ ውስጥ ነው ያላችሁት? የእናንተ ሁኔታ እግዚአብሔርን ግድ አይለውም። የእናንተ ችግር ለእግዚአብሔር ችግር አይደለም። የእናንተ ያቃታችሁ ነገር ለእግዚአብሔር ሊያቅተው ይችላል ብላችሁ እንዳትጠብቁ። ባላችሁበት ነገር ላይ አንድን ነገር እንድትናገሩ ብቻ እፈልጋለሁ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ጌታ፣ እንደ እግዚአብሔር ያለ አምላክ፣ እንደ እግዚአብሔር ያለ ደግ፣ እንደ እግዚአብሔር ያለ ሩሩ፣ እንደ እግዚአብሔር ያለ ሁሉን ቻይ፣ በኃይሉ ችሎት የሚራመድ፣ በደመናት ላይ የሚረማመድ፣ ሰባቱን ከዋክብት በእጆቹ የያዘ፣ በሰባቱ መቅረዝ መካከል የሚመላለስ፣ የነፍሳችን አዳኝና ቤዛ፣ ሁሉን ቻይ የሆነ፣ ሞትን ድል አድርጎ የተነሳ የናዝሬቱ ኢየሱስ፣ የይሁዳ አንበሳ፣ ራስኬሌቬጄኔ ሜኬንታና ማሳዱራ ማክራላቫጃና ማሴ ኬሬሌቬኔ ሜሬሌቤሳ ክራላቫጃና ማራላቦሳ ኪያ ማፕራንዲላቫና ማሳ ኬሬሌቬጄንታ። ዛሬ የእግዚአብሔርን መንፈስ በዚህ ሰዓት እጠራለሁ። የዘላለም አምላክ እግዚአብሔር ሆይ እንዳንተ ያለ ማንም የለም። ይህንን እያወጅን በዚህ ውስጥ ሕይወትን እየተካፈልን እግዚአብሔር ሆይ አንተን የምንፈልግ የሆነ ነገርን ስንፈልግ ብቻ አይደለም። አንድ ነገር ገብቶናል። ውበት ማርኮናል። ታላቅነት ገዝቶናል። እግዚአብሔር ሆይ ዛሬ እንናገራለን፣ እንዳንተ ያለ ማንም የለም። ብንበላ እንዳንተ ያለ ማንም የለም። ባንበላ እንዳንተ ያለ ማንም የለም። ያንተ አምላክነት ለእኛ በተቆረሰው ወፍራም እንጀራ መጠን ልክ አይወሰንም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። በሰማያት እንዳንተ ያለ ማንም የለም። በምድር እግዚአብሔር ሆይ ከምድርም በታች ቢፈለግ ቢዞር ቢዳከር እንዳንተ ያለ ማንም የለም። እግዚአብሔር ሆይ ይህ ምስጢር ገብቶናል። ከአንተ ጋር ያጣበቀን እግዚአብሔር ሆይ ከእጅ የተቀበልነው በረከት ሳይሆን አንተ ራስህ ነህ፣ ፍቅር ነው። እግዚአብሔር ሆይ እናመሰግንሃለን፣ እንወድሃለን፣ እንባርካለን። ዛሬ እንኳን እግዚአብሔር ሆይ አልተሳካልኝም፣ በዚህ በዚህ ነገር ላይ ሮጬ ደክሜ ለፍቼ ምንም አልተስተካከለልኝም ብላ የምትል ነፍስ ብትኖር ዛሬ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አንድ መዝሙርን ሰጥተናል። ባልተሳካ ሰዓት፣ ሰዎች ስጋዊ ነገራቸው ባልተስተካከለ ሰዓት የሚዘምሩትን አንድ መዝሙር አሳውቀናል። እንዳንተ ያለ ማንም የለም። ነገር ቢሳካ ባይሳካ፣ ሁኔታዎች ቢስተካከሉ ባይስተካከሉ፣ ኑሮ ቢሞላ ባይሞላ፣ እግዚአብሔር ሆይ እንዳንተ ያለ ማንም የለም። ለእኛ እንዳንተ ያለ ማንም የለም። እግዚአብሔር ሆይ ረዳታችን አንተ ነህ። ረዳታችን አንተ ነህ። እግዚአብሔር ሆይ ረዳታችን አንተ ነህ። ሃሌሉያ። በዚህ ሰዓት እጸልያለሁ። ነገሮች አልተስተካከሉልኝም ብላ በጣም በጭንቀት ውስጥ ላለች ለአንድ ነፍስ እኔ እጸልያለሁ። እግዚአብሔር ሆይ አንተ ማንንም አስፈቅደህ የምታደርገውን ነገር አታደርግም። ሁሉንም ነገር የምታደርገው በኃይል ችሎት ነው። ሁሉንም ነገር የምታደርገው እግዚአብሔር ሆይ በታላቅነት ነው። ስለዚህ በታላቅነት ላይ በደመናት ላይ የምትረማመድ አምላክ ነህ። በታላቅነት የምታደርግ አምላክ ነህ። በጌታ በኢየሱስ ስም እናመሰግንሃለን። ዛሬ መለኮታዊ እርዳታ ለእኛ እንዲሆን እግዚአብሔር ሆይ በእውነት እኔ ጸልያለሁ። በዚህ ሰዓት ለምትጠብቅ ነፍስ፣ እግዚአብሔር የታለ ብላ ለምትጠብቅ ነፍስ በታላቅነት እየተራመድክ እንድትመጣላት እኔ በኢየሱስ ስም እጸልያለሁ። በታላቅነት እየተራመድክ እንድትመጣላት እኔ በኢየሱስ ስም እጸልያለሁ። ኢየሱስ፣ ኢየሱስ፣ ኢየሱስ የይሁዳ አንበሳ፣ ሞትን ድል አድርገህ የተነሳ፣ ሰባቱን ከዋክብት በእጆችህ የያዝክ፣ በሰባቱ መቅረዝ መካከል የምትመላለስ፣ ፊተኛውና ኋለኛው እኔ ነኝ፣ አልፋና ኦሜጋ እኔ ነኝ ያልክ ጌታ፣ ዛሬ በጌታ በኢየሱስ ስም በዚህ ማለዳ እንጸልያለን። ሕይወታችን በአንተ እንዲዋጥ፣ ሕይወታችን በአንተ እንዲወረስ፣ ውበትህን አይተን እግዚአብሔር ሆይ ጥያቄዎቻችንን በአግባቡ መናገር እንኳን አልቻልንም። አንተን ስናይ ጥያቄዎቻችንን ረሳን። አንተን ስናይ እንቆቅልሻችን ሁሉ ከኛ ጠፋ። ውበትህ ግሩም ነው። ውበትህ ከሰው ልጆች ሁሉ ይበልጣል። ታላቅ አምላክ ነህ። ኧረ እንዳንተ ያለ ማንም የለም እግዚአብሔር ሆይ፣ እንዳንተ ያለ ማንም የለም። በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ ዛሬ አይኖቻችን ተከፍተው ያንተን ውበት በምንመለከትበት ሰዓት ጥያቄዎቻችንን ሁሉ መርሳት ይሆንልናልና የልቦና አይኖቻችንን እንድትከፍት፣ የልቦና አይኖቻችንን እንድታበራ እኔ በኢየሱስ ስም እጸልያለሁ። አንተን ማየት ይሁንልን፣ አንተን መመልከት ይሁንልን። ችግሮቻችንን እንቆቅልሻችንን ሳይሆን፣ ሁኔታዎችን ሳይሆን አንተን መመልከት በኢየሱስ ስም ይሁንልን። እንወድሃለን እግዚአብሔር ሆይ፣ እንባርክሃለን። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን፣ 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 እንፈልግሃለን። አንተን ሳንጠራ፣ ስምህን ሳንጠራ፣ ከአንተ ጋር ሳንነካካ፣ መንፈስህን ሳንካፈል፣ መንፈስህን ሳንደርስ እግዚአብሔር ሆይ መዋል ማደር አንችልም። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነህ። እንወድሃለን እግዚአብሔር ሆይ፣ እናከብርሃለን እግዚአብሔር ሆይ። ለእኛ እንዳንተ የሚሆን ማንም የለም። አምላካችን እግዚአብሔር ሆይ ለእኛ እንዳንተ የሚሆን ማንም የለም። ከምንም ነገር ጋር አናወዳድርህም፣ ከምንም ነገር ጋር አናስተካክልህም። ነገር ግን እግዚአብሔር ሆይ በሕይወታችን ልናገኛቸው ካሉ መልካም ነገሮች ጋር ልናወዳድር አንችልም። እግዚአብሔር ሆይ በሞላልን በጎደለብን አንተ መቅረብና ከአንተ መራቅ አንችልም። የህይወታችን ምንጭ፣ የህይወታችን መገኛ፣ የተፈጠርንብህ፣ የምንኖርብህ፣ ደግሞ መደምደሚያችን የሆንክ አንተ ነህ። ፍቅርህ ወርሶናል። ፍቅርህ ገዝቶናል። የአንተ ፍቅር በልባችን ያለው እየጨመረ እየበዛ የሚሄድ ነገር ነው። ልንወጣበት ከማንችለው ነገር ውስጥ ገብተናል። እግዚአብሔር ሆይ እናከብረሃለን። እግዚአብሔር ሆይ እናመልክሃለን። እግዚአብሔር ሆይ እንባርክሃለን። ዋላ ወደ ውሃ ምንጭ እንደምትናፍቅ ብሎ እንዳለ ባሪያ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ አንተን ናፈቀች፣ ነፍሴ እንዲሁ አንተን ተጠማች እንዳለ ነፍሳችን በሌላ ነገር መርካት እስከማትችል፣ በገንዘብ መርካት እስከማትችል፣ እግዚአብሔር ሆይ በታዋቂነት፣ በአዋቂነት፣ በተለያዩ ነገሮች ነፍሳችን መርካት እስከማትችል ድረስ አንተን ናፈቀች፣ አንተን ተጠማች። በጌታ በኢየሱስ ስም እኔ ጸልያለሁ። ይህንን ቪዲዮ ለሚመለከቱና ለራሴም ጸልያለሁ። በዚህ ሰዓት አንተን ከናፈቅን በላይ እንድንናፍቅ፣ አንተን ከወደድን በላይ እንድንወድ፣ ከተጠጋን በላይ እንድንጠጋ፣ ወደ ራስ እንድታስጠጋን፣ ወደ ህልውና እንድታስጠጋን፣ ወደ መገኘት እንድታስጠጋን እኔ በጌታ በኢየሱስ ስም እጸልያለሁ። ዙሪያውን ትተን፣ ግርግሩን ትተን፣ ወከባውን ትተን፣ የሚታየውን ትተን ወደ ውስጥ ወደ ቅድስተ ቅዱሳን አንተ ወዳለህበት የነፍሳችን እርካታ ወደምትገኝበት ወደ ህልውና በጌታ በኢየሱስ ስም እንድንገባ እርዳን። ራስኬሌቬቼኔሜ ኬንዳና ማሳኪያ ማክሮ ዳላቫጃና ማሴ ኬሬሌቬዴሜሬሌቤሲያ ራስኬላ ቫንታና ማሳኩራ። የአንድን ሰው መንፈስ በዚህ ጸሎት ላነሳሳ እወዳለሁ። እርካታችን አንተ ነህ። እርካታችን ቢሆንልን ብለን በሕይወታችን እንዲሳካልን የምንጠብቀው ነገር አይደለም። እርካታችን አንተ ነህ። ፍላጎታችን አንተ ነህ። ጥማታችን አንተ ነህ። ዛሬ በጌታ በኢየሱስ ስም ባሪያ ዘማሪው እንደተናገረ፣ ሳበኝ እንዳለ፣ ዙሪያው ብርድ ነው እንዳለ፣ ወደ ራስ እንድትስበን፣ ወደ ራስ እንድታስጠጋን፣ ወደ ህልውና እንድታስጠጋን እኔ በጌታ በኢየሱስ ስም እጸልያለሁ። በዚህ ሰዓት ብዙ ነገር በልባችን ላይ ከብዶ ሊሆን ይችላል። ብዙ ነገር በልባችን ላይ ገኖ ሊሆን ይችላል። ዛሬ ግን እጸልያለሁ በኢየሱስ ስም አንተ ብቻ በልባችን ላይ እንድትነግስ፣ አንተ ብቻ በልባችን ላይ እንድትሳል እኔ እጸልያለሁ። የምንፈልጋቸው ነገሮች ሁሉ ዋጋ እስኪያጡብን ድረስ አንተን መፈለግ እንዲሆንልን፣ አንተን መጥራት እንዲሆንልን፣ ወደ ህልውና መጠጋት እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ አንድ ነገር አምናለሁ። ችግር በፊት መቆም አይችልም። እንቆቅልሽ በፊት መቆም አይችልም። ወደፊት መቅረብን የወደድነው ያደከመን ችግር፣ ያደከመን እንቆቅልሽ፣ ዘመናትን ያስቆጠረ ማንኛውም ጥያቄ በፊት መቆም ስለማይችል እኛ በፊት ስንቆም ያደከመን ነገር ከጀርባችን ላይ መውደቅ ይጀምራልና እግዚአብሔር ሆይ አንተ በሌለበት ከችግራችን ጋር መክረም አንፈልግም። ወደ አንተ እንቀርባለን። ችግራችንን እያሰብን እግዚአብሔር ሆይ እንቆቅልሻችንን እያሰብን የደከምንባቸውን እነዚያን ዘመናቶች የምንበቀልበት ልዩ መረዳት ገብቶናል። በፊት ቆመን ከዚህ በኋላ ጥያቄዎቻችንን እንዳሰብናቸው እንደነዛ አድካሚ ዘመናቶች አንመለስም። በፊት ቆመን ውበትን እናደንቃለን። በፊት ቆመን ታላቅነት እናደንቃለን። በፊት ቆመን እግዚአብሔር አምላክ ነው እንላለን። በፊት ቆመን እግዚአብሔር ደግ ነው እንላለን። ውበትን እያየን እንገረማለን። ውበትን እያየን እናመልክሃለን። ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። እግዚአብሔር ሆይ የልቦናችን አይኖች ተከፍተው ውበትን ስንመለከት ባሪያ እንደሆነ እንሆናለን። እግዚአብሔር ሆይ ኢሳይያስ ተናገረ። አይኖቼ እግዚአብሔርን አይተዋልና ወዮልኝ ጠፋው ብሎ አለ። እግዚአብሔርን ከፍ ባለው ዙፋን ላይ አየሁት እንዳለ ዛሬ እግዚአብሔር ሆይ ብዙ ችግሮችን አይተን ሊሆን ይችላል። ብዙ እንቆቅልሾችን አሳልፈን ሊሆን ይችላል። ዛሬ ግን በኢየሱስ ስም እጸልያለሁ። አይኖቻችን ተከፍተው አንተን ማየት ይሁንልን። አይኖቻችን ተከፍተው በክብር ማየት፣ በዙፋን ላይ ማየት፣ አንተን ማየት በኢየሱስ ስም ይሁንልን። በጌታ በኢየሱስ ስም ይሁንልን። አንተን ያየ ሰው እንደ ቀድሞ ሊመላለስ አይችልም። አንተን የነካ ሰው፣ አንተን የደረሰ ሰው፣ ከአንተ ጋር የተነካካ፣ ከአንተ ጋር የተገናኘ ሰው እንደ ቀድሞ ዘመን ሊመላለስ አይችልም። ዛሬ በኢየሱስ ስም እግዚአብሔር ሆይ የአንድን ሰው ነፍስ እልፍ እንድታደርግ ጸልያለሁ። የባሪያን ነፍስ እልፍ እንድታደርግ ጸልያለሁ። ወደ ራስ እንድታስጠጋን፣ ወደ ህልውና እንድታስጠጋን ደስ የሚል የእግዚአብሔር መንፈስ ወደ ላይ ከፍ አደረገን ብለን እንደዘመርነው እንዲሁ ከፍ እንድታደርገን፣ የምድሩን እንድታስረሳን፣ ጥያቄዎቻችንን እንድታስረሳን፣ ወደ መገኘት እንድታስገባን፣ ወደ ህልውና እንድታስገባን እኔ በጌታ በኢየሱስ ስም እጸልያለሁ። ሕይወታችንን ይሄ እንድታደርገው፣ ጥማታችንን ይህ እንድታደርገው፣ ፍላጎታችንን ይህ እንድታደርገው እግዚአብሔር ሆይ በኢየሱስ ስም እኔ እጸልያለሁ። ራስኬሌቬኔሜ ኬንዳና ማራና ባና ማራና ቦራ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። እንወድሃለን፣ እናከብርሃለን፣ እናመልክሃለን። አመስግነን አንጠግብም፣ አንግሰን አንጠግብም። እግዚአብሔር ሆይ እንወድሃለን። እግዚአብሔር ሆይ እንኳንም ያንተ ሆንን፣ እንኳንም አንተ በራህልን፣ እንኳንም አምላክነት ተገለጠልን፣ እንኳንም የክብር ብርታት ገባን። እግዚአብሔር አምላክ ነው፣ ለእኛም በራልን ተብሎ እንደተጻፈ እንኳንም አምላክነት በራልን፣ እንኳንም ጌትነት በራልን፣ እንኳንም ፍቅር በራልን። እግዚአብሔር ሆይ ፈልገን ሳይሆን ፈልገህን የመጣ ያገኘህን፣ በአድራሻችን ተገኝተ ከወደቅንበት ያነሳህ፣ ከጢሻ ውስጥ ያወጣህ፣ ከቁልቁለት ያነሳህ እግዚአብሔር ስም ይባረክ። ልጆች ያደረግህ፣ በበደላችንና በኃጢአታችን ሙት በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን የሰጠህን፣ ያለመለምከን፣ ቀና ያደረግከን፣ ከወይራ በረሃ ነቅለህ ከወይኑ ግንድ ጋር እንድንጣበቅ ያደረግከን እግዚአብሔር ሆይ ስም ይባረክ። እግዚአብሔር ሆይ ስም ይባረክ። እናመሰግናለን፣ እናመሰግንሃለን። እግዚአብሔር ሆይ የደስታ እንባ ከዓይኖቻችን ይፈሳል። የደስታ እንባ ከዓይኖቻችን ይወጣል። እግዚአብሔር ሆይ አንተን ማግኘት መታደል ነው። አንተን ማግኘት ማረፍ ነው። አንተን ማግኘት መለምለም ነው። አንተን ማግኘት እግዚአብሔር ሆይ በረከት ነው። የበረከቶች ሁሉ ቁንጮ፣ የበረከቶች ሁሉ መገኛ፣ የበረከቶች ሁሉ ምንጭ የሆንከውን አንተን ፈልገን አላጣንህምና ተገኝተህልናልና እግዚአብሔር ሆይ እናመሰግናለን። ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል እንደሚል ቃል ወደ እግዚአብሔር ቀርበን፣ ወደ አንተ ቀርበን፣ ወደ ህልውና ቀርበን አላሳፈርከንምና እናመሰግናለን። እግዚአብሔር ሆይ በጌታ በኢየሱስ ስም ስለ ቅዱሱ መንፈስ እናመሰግናለን። ስለ መገኘት እናመሰግናለን። ስለ ህልውና እናመሰግናለን። ከእናንተ ልጁ ዳቦ ቢጠይቀው ድንጋይ የሚሰጠው ማን ነው? ከእናንተ ልጁ ዓሣ ቢጠይቀው እባብ ወይንም ጊንጥ የሚሰጠው ማን ነው? እናንተ ክፉዎች ሆናችሁ ለልጆቻችሁ መልካምን ማድረግ ካወቃችሁ የሰማይ አባታችሁ ለሚለምኑት እንዴት አብልጦ መንፈሱን አይሰጣቸውም እንደሚል ቃል እግዚአብሔር ሆይ የነገሮቻችን ሁሉ መልስ፣ የጥያቄዎቻችን ሁሉ መልስ፣ የእንቆቅልሻችን ሁሉ መልስ እግዚአብሔር ሆይ የሆነውን መንፈስን ሰፍረ ስለማትሰጥ፣ ያለ መከልከል ስለምትሰጥ እናመሰግንሃለን። መንፈስ ስላልከለከልከን እናመሰግናለን። እግዚአብሔር ሆይ እናመሰግናለን። ለምድራችን ተስፋ አንተ ነህ። ለቤታችን ተስፋ አንተ ነህ። ለዘመናችን ተስፋ አንተ ነህ። መንፈስ ቅዱስ ለሁሉ ነገር መልሳችን ነው። መንፈስን ሰፍረ ስለማትሰጥ፣ መንፈስን ለሚለምኑ ሁሉ አብዝተ ስለምትሰጥ እናመሰግንሃለን። አብዝተ ስለምታደርግ እናመሰግንሃለን። እግዚአብሔር ሆይ ራፓራላቫናማሴ ኬሬሌቬቼኔሜሬሌቤኔሜሬሌቤስ ራስኬላቫናማሳ ኪያንዳናማሳ ኮር ማክሬሌቬቼኔሜሬሌቤኔሜሬሌቤስ። በሕይወታችን ጨለመብን ለምንለው ነገር፣ በኑሯችን ጨለመብን ለምንለው ነገር፣ በሀገር ደረጃ ጨለመብን ብለን ለምንለው ነገር መንፈስ ብርሃን ነው። መንፈስ ሕይወት ነው። መንፈስ ኃይል ነው። መንፈስ ጉልበት ነው። እግዚአብሔር ሆይ መንፈስህን በኢየሱስ ስም አብዝተህ ስጠን። መንፈስህን አብዝተህ ስጠን። ብር የማይመልሰውን ጥያቄ እግዚአብሔር ሆይ፣ ነገስታት የማይመልሱትን ጥያቄ እግዚአብሔር ሆይ፣ ሰዎች ተሰብስበው የማይመልሱትን ጥያቄ መንፈስ ይመልስልናልና ዛሬ በዚህ ማለዳ እግዚአብሔር ሆይ፣ በዚህ ሰዓት እግዚአብሔር ሆይ መንፈስን እንፈልጋለን። መንፈስን እንጠማለን። መንፈስን እንጠራለን።
የእግዚአብሔር መንፈስ ሐዋርያት ተሰብስበው ይጸልዩበት የነበረውን ስፍራ እንደሚነጥቅ አውሎ ንፋስ መጣባቸው ተብሎ እንደተጻፈ፣ ዛሬ እግዚአብሔር ሆይ በእያንዳንዳችን በዚህ ሰዓት ባለንበት ስፍራ መንፈስ በኢየሱስ ስም ያገኘን። እግዚአብሔር ሆይ መንፈስ በኢየሱስ ስም ያገኘን። ሰዎች የማይደርሱበትን ስፍራ እየደረሰ የሚያድስ፣ ሰዎች የማይደርሱበትን ስፍራ እየደረሰ የሚጠግን፣ የውስጥ ስብራታችንን ሁሉ የሚያክም መንፈስ በኢየሱስ ስም ይለቀቅልን። መንፈስ ይብዛልን። መንፈስ አብዝቶ ይሰጠን። እግዚአብሔር ሆይ በኢየሱስ ስም ሐዋርያት መንፈስ ቅዱስን ተሞሉ ተብሎ እንደተጻፈ፣ ደግሞ ደጋግመው እንደተሞሉ ዛሬ በመንፈስ እንድትሞላን፣ ዛሬ በመንፈስ እግዚአብሔር ሆይ እንድታለመልመን እኔ ጸልያለሁ። የደረቀው ነገራችን ይለምልም፣ የተሰበረው ነገራችን ይጠገን፣ የወደቀው ነገራችን ይነሳ፣ የተረሳው ነገራችን ይታሰብ። መንፈስ መልስ ነው። መንፈስ መልስ ነው። መንፈስ መልስ ነው። መንፈስ መልስ ነው። አዋቂዎች ላልመለሱት ጥያቄያችን መንፈስ መልስ ነው። ነገስታቶች ላልመለሱት ጥያቄያችን መንፈስ መልስ ነው። መንፈስህን ላክልን እግዚአብሔር ሆይ። በመንፈስ ሙላን፣ በመንፈስ አድሰን፣ በመንፈስ አለምልመን፣ በመንፈስ ቀና አድርገን እግዚአብሔር ሆይ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ታዳጊ፣ እንደ እግዚአብሔር ያለ ፍቅር፣ እንደ እግዚአብሔር ያለ ደግ ማንም የለም። ወገኖቼ ዛሬም ለምድራችን ቢሆን እንደ እግዚአብሔር ያለ ማንም የለም። ለቤታችን፣ ለዘመናችን፣ ለአገልግሎታችን፣ ለመውጣት ለመግባታችን እንደ እግዚአብሔር ያለ ማንም የለም። ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። ዛሬም ይህ ቃል ለኛ ይሰራል። የጸና ቃል ነው። ይህ ቃል ለኛ ይሰራል። ይህ ቃል ለኛ ይሰራል። እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው። እግዚአብሔር አምላካችን ከሆነ በክርስቶስ ኢየሱስ በማመናችን ምክንያት የእግዚአብሔር ልጆች ሆነናል ብለን የምናምን ከሆነ በእውነት ነው የምነግራችሁ፣ ይህ ቃል ለኛ ይሰራል። ምክንያቱም እግዚአብሔር በዛ ዘመን ይህ ቃል ሲናገር እስራኤል ብቻ ነበር ሕዝቡ፣ ሌላው አህዛብ ነው የሚባለው። በራሱ ፈቃድ የሄደ ከእግዚአብሔር ጋር ያልተስማማ ሕዝብ ነው። ለእስራኤል ግን ሲናገር ምን አለ? ይሹሩን ሆይ፣ ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማን ነው? ለረድኤታችን ለእርዳታችን በደመናት ላይ በታላቅነት የሚራመድ እግዚአብሔር ብቻ ነው። ስለዚህ እንደ እግዚአብሔር ያለ ማንም የለም። አንድ ሰው ይህንን ቃል ይዞ ይሄዳል። በሌሊታችሁ ላይ፣ በቀናችሁ ላይ፣ አሁን ባላችሁበት ሁኔታ፣ በየትኛውም አይነት circumstance ይህንን ቃል እንድታውጁ በእግዚአብሔር ትሕትና ጠይቃችኋለሁ። ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። ተባረኩ። መልካም ቀን፣ መልካም ምሽት። ጌታ ኢየሱስ ይባርካችሁ። ተባረኩልኝ።